ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር ዘገባዎች ይዘንላችሁ ቀርበናል። ለሰርክ ጉባኤ ትምህርት የሚመለከታቸው አካላት ትኩረት ሊሰጡት እንደሚገባ መምህራነ ቤተ ክርስቲያን ጠየቁ። ሰርክ ጉባኤ ምዕመናን ከስራና ከተለያዩ ማህበራዊ ስራዎች በመመለስ የቤተ ክርስቲያንን ዶግማና ቀኖና የሚማሩበት አንዱ መንገድ ቢሆንም፣ ከቅርብ ጊዜያት ወዲህ ለሰርክ ጉባኤ ትምህርት የሚሰጠው ትኩረት አናሳ መሆኑን ተዘዋውረን በተመለከትናቸው አድባራት ታዝበናል። የሰርክ ጉባኤ በቤተ ክርስቲያን መዋቅር የተሰጠው ትኩረት አናሳ በመሆኑ የትምህርት አሰጣጡ መሰረተ እምነትን በሚያስጨብጥ መልኩ መርሃ ግብር ተቀርጾለት ተግባራዊ መሆን አለበት ሲሉ በሰሜን ወሎ ሀገረ ስብከት ወልዲያ ከተማ ስብከተ ወንጌል ክፍል ኃላፊ የሆኑት መምህር ብሩክ ተስፋዬ አሳስበዋል። የደብረ ሰላም ካቴድራል መድኃኔዓለም ቤተ ክርስቲያን የአዲስ ኪዳን መምህርና የስብከተ ወንጌል ኃላፊ መምህር ተውቦ ጸጋ በበኩላቸው ሰበካ ጉባኤያቱን ለልማትና ለሌሎች ጉዳዮች ትኩረት የሚሰጡትን ያክል የሰርክ ጉባኤ ትምህርትን ትኩረት በመስጠት እየገመገሙ መምራት ይጠበቅባቸዋል ብለዋል። መረጃው የወልዲያ ማዕከል ሚዲያ ክፍል ነው። ከእኛ የሚጠበቀውን ለማድረግ በዘገየን ቁጥር የቅድስት ሥላሴ ልጅነት ሳያገኙ የምናጣቸው ምዕመናን ብዙ እንደሚሆኑ ተገለጸ። ይህ የተገለጸው በማህበረ ቅዱሳን የአሜሪካ ማዕከል ስብከተ ወንጌልና ሐዋርያዊ አገልግሎት ዋና ክፍል አዘጋጅነትና በማህበሩ አስተባባሪነት በኢትዮጵያ የሚከናወነውን የስብከተ ወንጌልና ሐዋርያዊ አገልግሎት ድጋፍ ዙሪያ በበየነ መረብ ምክክር በተካሄደበት ዕለት ነው። በመርሃ ግብሩም የዋናው ማዕከል የስብከተ ወንጌልና ሐዋርያዊ አገልግሎት ኃላፊ ዲያቆን ሙሉጌታ ነጋ የቅድስት ቤተ ክርስቲያንን መሰረተ እምነት ተምረው ለመጠመቅ የተዘጋጁ ምዕመናን መኖራቸውን ገልጸው፣ ነገር ግን ስርዓተ ጥምቀት ለማስፈጸም መሟላት ያለባቸው ግብአቶች ለማሟላት የበጀት እጥረት እንደገጠማቸው አስረድተዋል። በዚህም ምክንያት የጥምቀቱን መርሃ ግብር በአንድ ሳምንት በማራዘማቸው ከእነዚህ ወገኖች መካከል ከ150 በላይ ሰዎች በአካባቢው በደረሰ የመሬት መናድ አደጋ ሕይወታቸውን አጥተዋል ብለዋል። በመሆኑም በዚህ አገልግሎት ዘርፍ ሁሉም የበኩሉን ድርሻ እንዲወጣ ዲያቆን ሙሉጌታ ነጋ አሳስበዋል። መረጃውን ያደረሰን የአሜሪካ ማዕከል ሚዲያ ክፍል ነው። በማህበረ ቅዱሳን የሐዋሳ ማዕከል ወደ ግቢ ጉባኤ ለሚገቡ አዳዲስ ተማሪዎች የእንኳን ደህና መጣችሁ መርሃ ግብር አካሄደ። ማዕከሉ በሐዋሳ ዩኒቨርሲቲ ዋናው ግቢ ለተመደቡ አዳዲስ ተማሪዎች የእንኳን ደህና መጣችሁ መርሃ ግብር ያደረገ ሲሆን፣ በመርሃ ግብሩም ከፍተኛ ቁጥር ያለው ተማሪ ተሳትፏል። በዕለቱም የማዕከሉ ጽሕፈት ቤት ኃላፊ ታምራት ደቢሳ ለተማሪዎቹ የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ ሌሎች የማዕከሉ አባላትም በመርሃ ግብሩ ላይ ተገኝተዋል። በማህበረ ቅዱሳን የሳን ሆዜ ንዑስ ማዕከል የገዳማትና አብነት ትምህርት ቤቶችን በማስመልከት በበየነ መረብ ጉባኤ አካሄደ። በጉባኤው ላይ በ2016 ዓ.ም በቤ አካባቢ ከሚገኙ ምዕመናን በተሰበሰበው የገንዘብ እርዳታ በሀገር ቤት ስለተከናወኑ ስራዎች ዘገባ እንዲሁም ወደፊት ለመስራት በታቀዱ ስራዎች ላይ የንዑስ ማዕከሉ ገዳማት ክፍል ገለጻ አድርጓል። ቤተ ክርስቲያን ተረካቢ ትውልድ እንዲኖራት እንዲሁም አገልጋይ ካህናትና ሊቃውንተ ቤተ ክርስቲያናት እንድታፈራ ለማድረግ ይቻል ዘንድ የአብነት ትምህርት ቤቶችና ገዳማዊ ልማቶች አጠናክሮ መቀጠል እንደሚገባ በጉባኤው ተገልጿል። በውይይቱም በሀገር ቤት በችግር ውስጥ ሆነው ለሚማሩ የአብነት ተማሪዎች እገዛ ለማድረግ ይህ የገዳማትና የአብነት ትምህርት ቤቶች ቀን በየ6 ወሩ እየተደረገ ተከታታይ የገንዘብ ድጋፍ ማድረግ እንደሚያስፈልግም ተጠቁሟል። የመርሃ ግብሩ ታዳሚዎች ለገዳማትና አብነት ትምህርት ቤቶች ልማት የሚውል $15,400 የገንዘብ አስተዋጽኦ ማድረጋቸውም ተገልጿል። መረጃው የአሜሪካ ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ ዘገባዎች ይህን ይመስሉ ነበረ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን።